ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ርዕስ ቅናት የሚል ነው። ታማኝ በየነ የመድረክ መሪ ባለበት ሰዓት አንድ ነገር ብሎ ነበረ። ለግል ሕይወት ጠንቅ የሆኑ አራቱ ነገሮች ወሬ፣ አሉባልታ፣ ቅናትና ተንኮል ናቸው። ወሬ በጆሮ የሚገባ በርበሬ፣ አሉባልታ በትንፋሽ የሚተላለፍ በሽታ፣ ቅናት በውሃ የማይጠፋ እሳትና ተንኮል ሕይወት ላይ የሚረጭ አልኮል ናቸው ብሏል። ለዛሬ እንግዲህ የምንወያየው በውሃ የማይጠፋ እሳት ስለተባለው ስለ ቅናት ነው። መጀመሪያ ቅናት ምን ማለት ነው የሚለውን ስነ ልቦናዊ understanding ኡን እናያለን ማለት ነው። ቅናት ማለት በፍቅር ግንኙነት ውስጥ ያሉ ሰዎች፣ ያሉ ጥንዶች የፍቅር ግንኙነታችን ላይ ጫና ያመጣል ብለው ሲፈሩ፣ አንዳቸው ሌላ ግንኙነት፣ ሌላ ጓደኞች፣ ሌላ ጊዜ የሚያሳልፉበት ሁኔታዎች ሲኖሩ እነዛ ነገር የፍቅር ግንኙነታችን ላይ ጫና ቢያመጡስ የሚል ስጋት ወይም አጠር ባለ መልኩ ባጣትስ ወይም ባጣውስ የሚል ፍርሃት ነው ያለው። እና ቅናት እንግዲህ ብዙ ሰዎች ቅናት ይሰማቸዋል። ይሄ ተፈጥሯዊ ነገር ይመስለኛል። ነገር ግን ቅናትን የሚገልጹበት መንገድ ይለያያል። አንዳንድ ሰዎች ኧረ ቅናት እየተሰማኝ ነው ብለው ቀለል አድርገው የሚገልጹ ሰዎች አሉ። አንዳንድ ሰዎች ደግሞ የት ገባሽ፣ የት ወጣሽ፣ ምን ለበስሽ፣ ከማን ጋር ተነጋገርሽ፣ የት ነው የምትሄጂው፣ ጓደኞችሽ እነማን ናቸው ወይም ጓደኞች እነማን ናቸው፣ ከማን ጋር ነው የምትደዋወለው ምናምን። So እንደዛ ሲሆን የፍቅር ግንኙነቱ ላይ ጫና ያሳድራል ማለት ነው። ከጫናም አልፎ አንዳንድ ጊዜ በጣም ከባድ የሆኑ ሰቅጣጭ ነገሮችም ሊከሰት ይችላል። የሼክስፒር ቲያትር ላይ እንግዲህ ኦቴሎ ዴዝዴሞናን ሲጀነጅን ጀምሮ ጓደኛው ካሲዮ አብሮት ነበረ እና ኦቴሎ እንግዲህ ዴዝዴሞናን ጀንጅኖ ከዛ ከጠበሳት በኋላ ካሲዮ ጓደኛው አብሮ ነበረ። ነገር ግን እንግዲህ የኦቴሎ አለቃው የሆነው ተንኮለኛው ላጎ ሄዶ አቀሳሰረ። ምን አለ? ኦቴሎ ከጀርባ እኮ ዴዝዴሞናና ካሲዮ ግንኙነት፣ የፍቅር ግንኙነት ጀምረዋል ሲለው ኦቴሎ በጣም ቀወጠው። ከዛ እንግዲህ በጣም አሳዛኝ በሆነ መልኩ ዴዝዴሞናን ሲገላት ቲያትሩ ላይ አለ ማለት ነው። ይሄ እንግዲህ ቲያትር ነው። ግን በእውነተኛው ዓለም ሰዎች ቅናት ውስጥ ያሉ ሰዎች እንግዲህ በውሃ ማይጠፋ እሳት ነው፣ የሚንቀለቀል እሳት ነው። So ሰዎች ላይ ጉዳት ሲያደርሱ በሀገራችንም በተደጋጋሚ የሰማነው ነገር ነው። ቅናትን በሚመለከት እንግዲህ ሁለት አይነት ክርክሮች አሉ። አንዳንድ ሰዎች ቅናት የሚያሳየው ፍቅርን ነው፣ ስለዚህ ጥሩ ነው ይላሉ። ማይቀና ሰው እንደው ፍቅር ስሜት የለውም የሚሉ ሰዎች አሉ። በሌላ መልኩ ደግሞ እውነተኛ ፍቅር ከሆነ አይቀናም የሚሉ ሰዎች አሉ። ቅናት እውነተኛ ፍቅር ባለበት አይኖርም። ይሄ እንግዲህ ሊያከራክር ይችላል። ማያከራክረው ነገር ግን ከመጠን ያለፈ ከሆነ ቅናቱ ግለሰቡ ላይ በጣም ጫና ያሳድራል። አንደኛ። ሁለተኛ ደግሞ ከላይ እንግዲህ እንደነገርኳችሁ ቅናት ማለት ባጣትስ ወይም ደግሞ ባጣውስ ሚል ፍርሃት ነው። ከዛ በኋላ ባጣውስ ወይም ባጣትስ ብለው ፈርተው ሰዎች የሚያደርጉት ነገር የት ገባሽ፣ የት ወጣሽ ምናምን ምናምን ጭራሽ ወደ መለያየት እንትን ሊል ይችላል። ስለዚህ ባጣትስ ብለው ፈርተው የሚያደርጉት ነገር እንደውም እንዲያጣት ሊያደርግ ይችላል ማለት ነው። ስለዚህ ከባድ ነው የሚሆነው። So እንግዲህ ቅናት የሚሰማቸው ሰዎች ራሳቸውም ይጨነቃሉ። ቅናት pleasant የሆነ ስሜት አይደለም። በጣም እንግዲህ ፍርሃት ነው ብለናል። ስለዚህ ደስ የሚል ስሜት አይፈጥርም። ከዛ በኋላ ደግሞ የቀኑ ሰዎች አጋራቸው ላይ የት ገባሽ፣ የት ወጣሽ ምናምን ምናምን የሚሉት ነገሮችም ለ partner ኣቸው በጣም በጣም unpleasant ነው የሚሆነው። ለፍቅር ግንኙነቱ በጣም ከባድ ነው። አንዳንድ ጊዜ እንግዲህ ከመጠን ሲያልፍ ጥሩ ያልሆኑ ነገሮችም ሊከሰቱ ይችላሉ። So እንግዲህ ቅናት የሚሰማችሁ ሰዎች ወይም ደግሞ አጋራችሁ ቅናት የሚሰማቸው ከሆነ ምናልባት የስነ ልቦና ሕክምና ብታገኙ ያግዛችኋል ብዬ ተስፋ አደርጋለሁ። ጥያቄ ያላችሁ ሰዎች በፌስቡክ Mental Wellness የአእምሮ ጤና inbox ብታደርጉ ምላሽ ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።